ነግሬሽ አልነበረም? ከኔ ፍቃድ ውጪ አትውጪ ብዬሽ።
እንዴ ቆይ የህግ ትምህርቴስ?
አንቺ ዝም በይ፣ መልስ አትስጪኝ።
ምን?
ትሰሚኛለሽ? አሁንም ደጋግሜ እነግርሻለሁ፣ አስፈላጊ ከሆነ ጥበቃ ቀጥርልሻለሁ እንጂ ከዚህ ቤት ንቅንቅ እንዳትይ።
ቀን ከሌሊት እያጠናሁ የለፋሁበት ትምህርቴ ለምንድን ነው የማቆመው?
በቃ ይሄ ነው ውሳኔ። ይልቅስ ከምትነፋረቂ ራስሽን በልተሽ ግቢና ተኚ።
ደግሞ ለዚህ ሀገር ህግ አቁሚ ያለሽ አቁሚ። አንቺ ልጅ ቁርስ አትበይም እንዴ?
አልበላም በቃ።
ኧረ እንደዛ ነው፣ የራስሽ ጉዳይ።
ትሰማለሽ? የነገርኩሽ እንዳረሽ ነግሬሃለሁ።
ምንድን ነው? ምን ተፈጥሮ ነው? ቃሲም የሚባለው ሰው ማን ነው? ይሄን ነገር ማጣራት አለብኝ። ማሚ ወደ ስራ አትሄጂም እንዴ?
አሁን እሄዳለሁ። ምን ነው ስወጣ ደግሞ ጠብቀሽ ለመውጣት ነው?
አረ አይደለም ማሚ፣ ምን ተፈጥሮ ነው? ቆይ አንቺም አባቢም ልክ አይደላችሁም።
ምንም
በእናትሽ ማሚ ንገሪኝ፣ በእናትሽ።
ምንም አልተፈጠረም አልኩሽ። አጨቅጭቅኝ።
እሺ።
አሁን እኔ ልወጣ ነው። አርፈሽ ቁጭ በይ።
ነይ ተመለሽ፣ ነይ ነይ ተመለሽ፣ ነይ ተመለሽ።
ምንድን ነው?
ግቢ ነይ ተመለሽ፣ ነይ ተመለሽ።
ነው? እንዴ?
ተመለሽ።
ምንድን ነው የሰማሁት? ምን ይህንን ከአንተ ጭራሽ አልጠብቀውም። ጭራሽ።
ትሰሚኛለሽ? አንቺን የተሻለ ቦታ ለማስቀመጥ ነው። ይገባሻል?
ለአንቺ የተደላደለ ህይወት ለመስጠት ነው። ምን ይሁን ነው የምትይው?
አረ የተሻለ ህይወት እንዲኖረኝ በሰው ህይወት በሰው ገንዘብ።
አንቺ ድምፅሽን ቀንሺ። ነይ ግቢ። ነይ ነይ ግቢ ግቢ። ቁጭ በይ ቁጭ ቁጭ በይ ነይ ቁጭ በይ። ትሰሚኛለሽ? የሰማሽው እንዳልሰማሽ ሆነሽ ታልፏለሽ።
ካልሆነስ እኔንም ልታግተኝ ነው ወይስ ልታስገድለኝ ነው?
ዝም በይ አንቺ።
በራስሽ ላይ ጣጣ አታምጪ። የምታውቂው ነገር የለም። እሺ ተግባባን?
ህግ ለሁሉም እኩል ነው። ከፍትህ የትም አታመልጡ። እኔ ደግሞ በውሸት መኖር አልፈልግም። ስለዚህ ዶክመንቱን ለሚገባው አካል መልሱ። እሺ።
አንቺ ማንሽ ነው የምታዥኝ?
ከመቼ ወዲህ ነው እንደዚህ አረመኔ የሆንከው? ሰው በገደልክበት እጅ ነው አጉርሳ ያሳደግከኝ።
አንቺ።
ይህች ልጅ እንዳትሞት በኋላ እንዳይጸጽተን።
ዛሬ እፈታታለሁ። ትንሽ ጸባው እንድስተካከል ግድ ነው።
ድንግል ማርያም እናቴ ሆይ ለቤተሰቦቼ ቀልብ ስጫቸው፣ ከዚህ ፈተና አውጪኝ እባክሽ። አባቢ አንተ ልክ ነህ። እኔን የተሻለ ደረጃ ለማድረስ ነው።
ጎበዝ ነህ ልጅ።
አየህ፣ ቢረፍድም ገብቷታል።
ስራው እና አባቢ ወደ ውጭ መውጣት እችላለሁ አይደል ከዚህ በኋላ?
No, no፣ ባይሆን ክፍልሽ ውስጥ እንዳይቆልፍብሽ አደርግልሻለሁ።
እሺ አባቢ አመሰግናለሁ።
እቺ ልጅ የምር እንዳለችው ገብቷት ነው ወይንስ ሴራ የጠነሰሰችውን?
ድብደባና ጠኔ እስኪቆላት ስትገረፍ ለእውነት እሞታለሁ የምትለውን ለመኖር አርፌ እቀመጣለሁ አስብሏታል።
ይሁን እስቲ አሁን ይህ ፋይል ቦታ መቀየር አለብን። ቢሮ ማስቀመጤ ምንም comfort አልሰጠኝም። የቃስም ሰዎች መሰሉኝ ሲንጎራደዱ አይቻቸዋለሁ።
እና ቤት አምጣዋ፣ ትልቁ ሻንጣ ውስጥ አስቀምጠው።
እስካሁን መቆየቱ ራሱ መግቢያና መውጫዬን ሰዓት እያጣራ ፕላን እያደረገ ነው።
ግን በጣም risk አለው። ከአንደኛው guard ጋር መንቀሳቀስ አለብህ። ቃስም ሊያሳግት ይችላል። አዎ ጥንቃቄ ማድረግ ግን አለብህ።
ማታ ተነጋገርነውን ዛሬ መጨረስ አለብኝ።
አዎ ግድ ነው። በቃ እኔም ወደ ስራ ልሂድ።
መጀመሪያ ለጥበቃው ደውይለትና እሱ ሲመጣ ሂጂ።
ኦ ለካ እሱም አለ። Okay በቃ አንተም ቶሎ ጨራርስ፣ ማታ እንገናኛለን።
ሰርካለምስ?
እስካሁን አልመጣችም አባቢ።
በቃ ወደ ክላሴ ልግባ።
እሺ አባቢ።
እኔ ወደማልመለስበት ሄጃለሁ። ነገር ግን የራሴ ምክንያት አለኝ። ለእኔ ብላችሁ አትዘኑ፣ ለእውነት ግን ኑሩ። እኔ በገዛ አባቴ ድርጊት ምክንያት ጥሩ የህሊና እረፍት ወደማገኝበት ሄጃለሁ። አባቴ ፍጹም ያልጠበቅኩት መጥፎ ሰው ሆኖ አግኝቼዋለሁ። የገዛ እናቴ ለገንዘብ ብሎ ግድያ እስኪፈጸምበት እስከ ማድረግ ደርሷል። በተጨማሪ ሰው ላይ ጉዳት አድርሶ ሰውን ሀብቱን በመቀማት አልፎም ተርፎ እስከ ማስገደል የሚደርስ ተግባር የሚሰራ ሰው ነው። እኔ ምንም ማድረግ አለመቻሌ በጣም አዝኛለሁ። ሰሚ ወደ ሆነው አምላኬ ሄጃለሁ። አቶ ዘላለም ተገቢውን እርምጃ እንዲወሰድበት እፈልጋለሁ። የራሳችሁን አስተዋጽኦ አድርጉበት። Hello፣ ክፍሌ ውስጥ መሳቢያ ውስጥ አንድ ደብዳቤ አስቀምጫለሁ። ውሰዱት እሺ የኔ ውድ። እሺ።
ዘሌ ብቸኛውን ማለት ነው። አይ ገንዘብ አለ፣ አይ ገንዘብ አለ። አው ዘሌ ጠንክር፣ አው ዘሌ። Hello፣ በፍጥነት ቶሎ እንድመጣ እፈልጋለሁ። የአንዳንድ ሁኔታዎች ጅማሬ ፍጻሜ ላሳምርም ላበላሽም ይችላል። ነገር ግን በፍጻሜ ሳይሆን መጸጸት አለብን። መጸጸት ያለብህ በጅማሬ ይሁን። እኔ ጅማሬን አበላሽቼዋለሁ።